የኢትዮጵያን እምቅ የተፈጥሮ ሀብቶች በማልማት ተመጽዋችነትን ማስቀረት የሚያስችል ስራ እየተከናወነ ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። በበጋ መስኖ፣ በሩዝ ልማትና በአጠቃላይ ሰብል ልማት ከፍተኛ ምርት መገኘቱንም ተናግረዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከቱርክ አቻቸው ሀካን ፊዳን ጋር ተወያዩ። በውይይታቸውም በሀገራቱ የሁለትዮሽ ግንኙነትና ሌሎች ጉዳዮች ላይ መክረዋል። ኢትዮጵያ የማላዊ ምክትል ፕሬዚዳንት ሳውሎስ ቺሊማን ጨምሮ የዘጠኝ ሰዎችን ሕይወት በቀጠፈው አሰቃቂ የአውሮፕላን አደጋ የተሰማትን ጥልቅ ሐዘን ገለጸች። የሽግግር ፍትህ ፖሊሲን ለመተግበር በአዋጁ የተጠቀሱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ሕጎች እየተዘጋጁ እንደሚገኙ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። በኢኮኖሚና ሌሎች ዘርፎች የተገኙ ውጤቶች መንግስት ቃልን በተግባር እየፈጸመ መሆኑን የሚያረጋግጡ ናቸው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ አደም ፋራህ ገለጹ።